በሽምግልና ስም የአማራን ሕዝብ ትግል ጠልፎ ለመጣል አማራጭ ያደረገው አገዛዙ ብልጽግና ሴራ ተጋልጦበታል። እየተደረገ ባለ የህልውና ተጋድሎ በርካታ ድሎችን እያስመዘገበ ቀጠናዎችን መቆጣጠር ብሎም ህዝባዊ አስተዳደር በመመስረት ህዝብን ማገልገል የቻለው የአማራ ፋኖ ብሔራዊ አገዛዙን ባለስልጣናትና ወታደራዊ ሹማምንቶች እንቅልፍ ነስቷል። ከሰሞኑ በወልቃይት ጠገዴ በሽምግልና ስም ተልኮ ተቀብለው ፋኖ ለማስኮብለል የሞከሩ ሽማግሌዎች በፋኖ ፍጹም ወንድማዊና ጨዋነት በተሞላበት መልኩ ትምህርት ተሰጥቷቸው ወደ መጡበት እንዲመለሱ ተደርገዋል። በአገዛዙ ብልጽግና ተልኮ ይዘው ፋኖን እጅ እንዲሰጥ ለማድረግ ወደ ፋኖ ቀጠና የገቡ ሽማግሌዎች በአገዛዙ በኩል ስለ ፋኖ ያልተገባ ተልኮ ተሰጥቷቸው ቢመጡም ወሬው ሌላ ተግባሩ ሌላ ሆኖ አግኝተነዋል ሲሉም ተናግረዋል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ አራተኛ ደጃዝማች ኮር አርበኞች ክፍለ ጦር አካል የሆነውን የጽናት ወልቃይት ጠገዴ ብርጌድን በተልኮ ሊያስኮበልሉ የነበሩ ሽማግሌዎች በብርጌዱ ፍጹም ጨዋነት ትምህርት ተሰጥቷቸው እንዲሁም የብርጌዱን ቁመናና ሰራዊቱን በመጎብኘትና ሰራዊቱ በቀጠናው እየሰራ ያለውን በጎ ስራ ጭምር በመመልከት ለፋኖ አድናቆትን ችረዋል። በአገዛዙ በኩል የተባልነው ፋኖ ዘራፊ፣ ሌባና ማህበረሰቡን የሚበድል እንደሆነና ይህ ተግባር አይጠቅማችሁም ብላችሁ ሰብካችሁ አምጡ ተብለን ነበር የመጣ ነው። ከቦታው መተን ያየነው ግን በተቃራኒው ነው ሲሉ ሽማግሌዎቹ ተናግረዋል። መንግስት ይዋሻል ሲባል አይዋሽም ብለን እንከራከር ነበር። አሁን ግን መንግስት ውሸታምና ለህዝብ የማይጨነቅ መሆኑን መረዳት ችለናል በማለትም አስረድተዋል። ፋኖ የማህበረሰቡን ችግር በመፍታትና ፍትሐዊ ፍርድ በመስጠት የአማራ ህዝብ የነጻነት ታጋይ መሆኑን በአይናችን ተመልክተናል። እኛ ወደዚህ ስንመጣ ፋኖ 5ና 6 ናቸው ተብለን ነበር የመጣ ነው። መሬት ላይ ተገኝተን የተመለከትነው ግን መላ ህዝባችን ፋኖ መሆኑን ነው። ይህን እውነታ በማየታችን እንዲሁም የመንግስትን ውሸትና ፕሮፓጋንዳ በልኩ ማየታችን እድለኞች ነን ሲሉ የተመለከቱትን ሀቅ ተናግረዋል። ፍጹም ጨዋነት በተሞላበት መንገድ ተቀብለውን በቦታው ያለውን እውነት በማስተማር ፋኖ ለህዝብ የወጣ ለፍትህና ለነጻነት የሚዋደቅ መሆኑን በተግባር በማየታችን በመንግስት በኩል ተቀብለን ይዘነው የመጣነውን መረጃ ፍጹም ስህተት ስለሆነ ህዝባችን ይቅርታ እንጠይቃለን ብለዋል። ፋኖ የተግባር ሰራዊት መሆኑን ላልገባቸው እንድናስረዳ የምንገደድበት እውነትም ተመልክተናል። ከህዝባችን ጎንም እንቆማለን በማለት እውነታውን ተናግረዋል። ይህንም በጎ ተግባር በማስተማርና በተግባር በማሳየት ሽማግሌዎችን አስተምረው ወደ ቦታው የመለሱ የፋኖ አመራሮችን ባልተገባ መልኩ የስም ማጥፋት ዘመቻም ተካሂዶባቸዋል። በተግባር ስራቸውን አሳይተው ያስመሰከሩ እንደነ አርበኛ አንተነህ ድረስ ያሉ እንቁ አርበኞችን ያገዛዙ ልሳናት በብስጭት መልኩ ስም ለማጥፋት ሞክረው ነገር ግን ሳይሳካላቸው ቀርቷል። ሽማግሌዎቹ በአገዛዙ ተይዘው ፋኖ በድሎናል ኑ ተናገሩ በሚል ጥያቄ ቢቀርብላቸውም እውነትን መካድ ከሽማግሌ አይጠበቅም፣ እውነታው ከፋኖና ከህዝቡ ነው ያለ፣ ሄዳችሁ ህዝቡን ጠይቁ ሲሉ ምላሽ ሰጥተዋል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ስራ አስፈጻሚ አባል የሆነውና በሽማግሌዎች ልብ ውስጥ የገባው አርበኛ አንተነህ ድረስ በኩል ሊደረግ የተሞከረው የስም ማጥፋት ዘመቻ በሽማግሌዎቹ ምስክርነት መክሸፍ ችሏል። ጤና ይስጥልኝ ውድ የተከበራችሁ የግሎባል ፋኖ ሚዲያ አድማጭ ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ስራ አስፈጻሚ አርበኛ አንተነህ ድረስ በቀጥታ የስልክ መስመራችን ላይ ይገኛል። ተከታትለነው እንመለስ።
እሺ፣ እንዴት አመሻችሁ? እንዴት ዋላችሁ? እንግዲህ አርበኛ አንተነህ ድረስ እባላለሁ። የአማራ ብሔራዊ ኃይል ሰሜን አማራ ቀጠና ወይም በላይ ዕዝ የስራ አስፈጻሚ አባል ነኝ። መረጃ መስጠት የፈለግኩት ምናልባት ከ3 ቀን በፊት ነው ጉዳዩ የሆነው። በጎንደር ክፍለ ሀገር ውስጥ በወልቃይት ጠገዴ አካባቢ በተለይ በተለይ አራተኛ ደጃዝማች ኮር በሚንቀሳቀስበት ቀጠና ውስጥ ከወልቃይት ጠገዴ ዞን ሽማግሌ በሚል ስም ሰዎች ተልከዋል ማለት ነው። እንግዲህ ሰዎች የተላኩት ከ22 የሚደርሱ ሰዎች ናቸው። እንግዲህ ግለሰቦቹ በእድሜ ደረጃ ትልልቆች ናቸው። ባለሀብቶችም አሉ። እንደዚሁም ደግሞ በብልጽግና ውስጥ በዞኑ በውስጥ የሚሰሩ አንዳንዶችም አሉ ማለት ነው። 2 እና 3 አሉ ማለት ነው። ስለዚህ እንግዲህ እነዚህ ሰዎች በዋናነት ወደ ፋኖ ባለበት ቀጠና የመጡት በአርበኞች ክፍለ ጦር ስር የሚገኝ ጽዳት ወልቃይት ጠገዴ የሚል ብርጌድ አለ እና ያ ብርጌድ እዛው ወልቃይትና ጠገዴ የተመሰረተ እዛው ህዝቡን እያታገለ ያለ ብርጌድ ነው እና ያን ለማፍረስ እንደዚሁም ደግሞ ምህረት ለማስገባት በሚል ነው የመጡት ማለት ነው። ተልዕኮ ይዘው ነው የመጡት ማለት ነው። እና አመጣጣቸው የመጀመሪያው ለብርጌድ አመራሩ የቅርብ ዘመዶች ናቸው። ስለዚህ እኛ ሄደን ምረት እናስገባለን በሚል ያው ተቀብለዋል ማለት ነው። ስራውን እንዲሰሩ ተቀብለዋል ማለት ነው። ቢያገኙንም የቅርብ ዘመዶች ስለሆነ ምንም ላያደርገን ይችላል ከሚል መጡ። ከመጡ በኋላ ተያዙ ማለት ነው። ሲጠየቁ ምንድን ነው የሚሉት? እንግዲህ የመጡት የመጀመሪያው ምረት ለማስገባት በሚል ነው። ምረት አስገቡ በሚል ነው የጠየቁት። እንዴት በዚህን ሰዓት እንዴት ምረት ብላችሁ ትጠይቃላችሁ የሚል ጥያቄ ሲጠየቁ ምንድን ነው የሚሉት? እኛ የተባልነው ምረት አስገቡ፣ ካልሆነ ደግሞ አብረን እንስራ፣ ከዞኑ ጋር እናግባባችሁ፣ እናንተ ፋኖ ሆናችሁ የፋኖ ልብስ ለብሳችሁ ፋኖ ሆናችሁ የፋኖ ልብስ ለብሳችሁ ግን አብረን እንስራ የሚል ሁለተኛ ተልዕኮ ይዘው እንደመጡ፣ ሶስተኛ ደግሞ ይሄ ማልሳካ ካለ ይህን አካባቢ ወልቃይት ጠገዴን አካባቢ ራቁልን፣ በዚህም እናግባባችሁ። ራቁልን ማለት ወልቃይት ጠገዴን ወደ አርማጭሆ ቀጠና ወይም ደግሞ ወደ ቋራ ቀጠና ወይም ወደ ሌላ ቀጠና ሂዱና ወደዛ ታገሉ። እዚህ አካባቢ እናንተ ካላችሁ ህወሓት ሊገባ ይችላል፣ ህወሓት ሊገባ ይችላል እና እዚህ አካባቢ አውደ ውጊያዎች ሲኖሩ ምን ሲኖሩ ህወሓት ሊገባ ይችላል እና ይህን ታሳቢ አድርጋችሁ ልቀቁልን። ስለዚህ እንድትለቁልን እናግባባችሁ ወይም ደግሞ እኛ ጋር እንድትሰሩ እናግባባችሁ፣ ካልሆነ ደግሞ ምረት ግቡ የሚል ተልእኮ ነው ይዘው የመጡት ማለት ነው። ስለዚህ መጨረሻ ላይ ምናልባት ልቀጥል ወይስ?
አዎ ቀጥል፣ እየሰማን ነው።
መጨረሻ ላይ ያው አመራሩም ሁኔታውን አይቶታል። የሸወዷቸው ያው የአመራሮች ናቸው የሸወዷቸው። ከ15 እስከ 20 በሚል ነው የሰጧቸው ተልእኮች ማለት ነው። ቁጥራቸው ከ15 እስከ 20 ይሆናል በሚል ነው ይዘው የመጡ። መጨረሻ ላይ ግን መጥተው ሲያዩት ይህን ያህል የተቀናጀና ይህን ያህል ሰራዊት ዲሽቃ ሞርተር የታጠቀ ሰራዊት መኖሩን ይህን ያህል ቀጠና መያዙን እኛ አናውቅም። ይሄን ነው የነገሩን። ምንም እንኳ እኛ እዛ ዞኑ ላይ ብንኖርም ከተማ ነው የምንኖረው እና አናውቅም ይሄን ያህል። ስለዚህ በዓላማ ደረጃ በጣም ጥልቅ የሆነ የተብራራ ነገር ሲነገራቸው ሁሉን ነገር አምነዋል ማለት ነው። አምነዋል። እንግዲህ እኛ መጥተናል፣ ተሳስተን ይቅር በሉን የሚል ነው የጠየቁት። መጨረሻ ላይ ግን ያው ትምህርት ተሰጥቷቸው ዓላማውንም ተነግሯቸው ማስጠንቀቂያም ተሰጥቷቸው ነገ ከነገ በኋላ ወደ ወልቃይትና ወደ ሁመራ ፋኖ በሚያደርገው እንቅስቃሴ ውስጥ የራሳቸውን እገዛ እንዲያደርጉ ከዚህ በኋላ እንዲያውም አንደኛው ምንድን ነው ያለ፣ እንዲያውም ምህረት መግባት ያለበት ከዚህ በኋላ ብልጽግና ነው። ብልጽግና ወደ ፋኖ ነው ምህረት መግባት ያለበት እና እንደዚህ አይነት የተደራጀ ሰራዊት እንዴት ምህረት ግቡ ብለው አስገቡ ብለው ይልኩናል የሚል ነው የተናገረው። እና ይሄን በማየት ያው ሰዎቹ እንዲለቀቁ ተደርጓል ማለት ነው። ይሄ ነው እንግዲህ የመጀመሪያ መታወቅ ያለበት። አሁን ቅድም የገለጽኩትን ወደ ሶስት ነገሮች ነው ይዘው የመጡት እና ይሄ ሶስት ነገር ብልጽግና በሽማግሌዎች በኩል የሚያስፈጽመው ከሆነ ከዚህ በላይ ትግል አፍራሽ ነገር የለም። እንግዲህ ብልጽግና በአንድ ካድሬ ማስፈጸም አይችልም ይሄን ነገር፣ ወይ በአንድ የራሱ ሰው ማስፈጸም አይችልም። ስለዚህ በሽማግሌዎች እና በሃይማኖት አባቶች በኩል እንደዚህ አይነት ነገሮች የሚያስፈጽም ከሆነ ስኬታማ ሊሆን ይችላል ማለት ነው። ስለዚህ ይሄ በትኩረት መታየት አለበት ማለት ነው። ስለዚህ ይዘውት የመጡት ነገር በጣም ሴንሲቲቭ ነው። አንደኛ አካባቢያዊ የሆነ ዝምድናዊ የሆነ ነገር ነው ይዘው የመጡት። ጉዳዩን ደግሞ ሙሉ በሙሉ የወልቃይት ህዝብ የጠገዴ ህዝብ ለህወሓት ጥላቻ አለው ብሎ ህወሓት መሬታችን መጥቶ ይነጥቀናል የሚል ስጋት ለመፍጠር ነው ይዘውት የመጡትም። ስለዚህ ይሄ በጣም አደገኛ የሆነ ነገር ነው። ስለዚህ በየትኛውም ቀጠና ያለ ፋኖ ምናልባት በሽምግልና ስም በሀገር ሽማግሌ ስም ምህረት እናስገባችሁ ወይም ሌላ ነገር እናደርግላችሁ ብሎ የሚመጡትን በጥንቃቄ እንዲያዩ፣ ካልሆነም ደግሞ ተይዘው አስፈላጊውን ትምህርትና እርምጃ እንዲወሰድባቸው ያው በጥብቅ ተነስቷል ማለት ነው። በጥብቅ ተነስቶ ይሄ ሁሉ ያው ለወደፊቱ እርምት እንዲሰጠው ተደርጎ ነው የተለቀቁት ማለት ነው። እና በዚህ ልክ ነው። አመሰግናለሁ።